የሀገር መከላከያ ሰራዊት የደቡብ ግንባር ደረጃ 3 ሆስፒታል የተመሰረተበት አንደኛ ዓመት ምክንያት በማድረግ ሕግ በማስከበር ዘመቻ ከፍተኛ አስተዋጽኦ ላበረከቱ ተቋማት የእውቅናና ምስጋና መርሃ ግብር ተካሂዷል። በዕለቱም ንግግር ያደረጉት የደቡብ እዝ ምክትል አዛዥና የውጊያ ድጋፍ አገልግሎት ኃላፊ ሜጀር ጀነራል አለሙ አየነ መላው የኢትዮጵያ ሕዝብ ምንጊዜም ከሰራዊቱ ጎን እንደሆነ ሁሉ በሰራዊቱና በሕዝቡ መካከል ክፍተት ለመፍጠር የሚንቀሳቀሱ ወገኖችን ሕዝቡ በጽኑ ሊያወግዝ ይገባል ብለዋል።
የሕግ ማስከበሩ ስራ የመከላከያ ሰራዊት ከመላው ሕዝባችን ጋር ሆኖ መስዋዕትነት እየከፈለ፣ የሰው ኃይል ሲያንሰን ልጆቹን መርቆ እየላከ፣ እንዳይርበን ስንቁን ከልጆቹ ቀንሶ እኛን እያበላ እኛን እያጠጣ፣ ስንሰዋ እየቀበረን ስንቆስል እያከመን ህዝባችን ምንጊዜም ከጎናችን መሆኑን እናውቃለን። ነገር ግን በሰራዊታችንና በህዝባችን መካከል አለመተማመኖች እንዲፈጠሩ፣ ክፍተቶች እንዲፈጠሩ የተለያዩ በግልም በቡድንም ሲጯጯሁ እንሰማለን፣ እናያለን። በዚሁ ማረጋገጥ የምፈልገው ህግ ማስከበር ሁሉንም ይመለከታል። በህግ ማስከበር ስራ ሃይማኖት አይለይም፣ ጾታ አይለይም፣ ባለስልጣን አይለይም፣ ሀብታም አይለይም፣ ድሃ አይለይም። የህግ ማስከበር ስራ ሁሉንም ይመለከታል።
አክለውም በ2016 በጀት ዓመት ለህዝብና ለሰራዊት የጤና አገልግሎት ለመስጠት የሚያስችል ዘመናዊ የሆስፒታል ግንባታ እንደሚካሄድም ነው የተናገሩት።
ለህዝባችንና ለሰራዊታችን ምቹ ሁኔታን ለመፍጠር በርካታ ስራዎች ይሰራሉ። በሐዋሳ ከተማ ዛሬ እየተከበረ ያለው የደቡብ ሰራዊት ግንባር ደረጃ 3 ሆስፒታል አንዱ አካል ነው። ይህ ሆስፒታል ከነችግሩም ቢሆን እስከ ዛሬ ድረስ ተሸክሞ ኑሯል። ከአሁን በኋላ ግን መንግስታችንና ተቋማችን ባስቀመጠው አቅጣጫ መሰረት ከ2016 መግቢያ ዓመት ጀምሮ በቶካጋም ለሰራዊታችንና ለአካባቢው ማህበረሰብ ግልጋሎት የሚሰጥ ዘመናዊ ሆስፒታል ለመገንባት የመሰረተ ድንጋዩም ተቀምጧል። ለዚህም ተቋማችን መንግስታችን በቂ በጀት መድቦለት ይገኛል። ይሄ ሆስፒታል ደረጃውን የጠበቀ ለሰራዊቱ ብቻም ሳይሆን ለአካባቢው ማህበረሰብ ጥቅም የሚሰጥ ሆስፒታል እንደሚሆን ይጠበቃል።
የደቡብ ግንባር ደረጃ 3 ሆስፒታል አዛዥ ኮሎኔል መሐመድ አደም በበኩላቸው ሀገሪቱ በከባድ ፈተና ወቅት በነበረችበት ወቅት ለሰራዊቱ አስተዋጽኦ ላደረጉ ተቋማት ምስጋና አቅርበዋል።
በዛን ጊዜ ከኛ ጋር ከጎናችን ሆነው ትልቅ ስራ ነው የሰሩት። ለነሱ እውቅና መስጠትም ብቻ ሳይሆን ነገም ከኛ ጋር የሚሰሩ ስለሆኑ እነሱ ጋር ነው ሁሉም ግንኙነታችን። ከዚህ አንጻር ለነሱ ምስጋና መስጠት ከዚህም በላይ ሌላ ነገር ማቅረብ ብንችል ኑሮ እናደርገው ነበር። ግን አቅማችን በፈቀደው ደረጃ የምስጋና የምስክር ወረቀት ያው መስጠት ነው ዋናው። ዋናው ግን ያው በጋራ ተባብሮ የሀገራችን ሰላምና የሀገራችን መልካም ነገሮች የማስቀጠል።
ሕግ በማስከበር ዘመቻ እውቅና የተሰጣቸው ተቋማት በተደረገላቸው እውቅናና ምስጋና መርሃ ግብር መደሰታቸው ነው የገለጹት።
ሐዋሳ ዩኒቨርሲቲ comprehensive specialized ሆስፒታል በጣም በቅርበት ነው ከዚህ ሶስተኛ ደረጃ ከደቡብ ሶስተኛ ደረጃ ሆስፒታል ጋር የምንሰራው። እቃዎችን በማገዝ፣ በሙያ capacity build በማድረግ፣ የአቅም በመገንባት፣ እንደዚሁም ደግሞ በግልም መተን በአንዳንድ ወቅት ታካሚዎችን በማከም እየሰራን ያለ ነው። አሁንም እንግዲህ ወደፊት ትልቅ ሀሳብ ተይዟል፣ ትልቅ እቅድ ታቅዷል። ከዚህም ጋር እንግዲህ ተባብረን ያለንን አበርክተን በሙያችን ከምንሰጠው አገልግሎት በተጨማሪ ግንባታውንም ሲስተሙም እስከሚዘረጋ ድረስ ያለንን ለማበርከት ያው ሁሌም ዝግጁ ነን ማለት ፈልጋለሁ።
ላደረግነው አስተዋጽኦ እንደ ግለሰብም እንደ ተቋም እውቅና በማግኘታችን በጣም ደስ ብሎናል። እንግዲህ በወቅቱ በነበረው የሕግ ማስከበር ዘመቻ በጣም የተጎዱ የሰራዊት አካላት አባላትን ሕክምና አገልግሎት እንዲያገኙ መድኃኒቶችና ሕክምና መገልገያ መሳሪያዎች አስፈላጊ በመሆናቸው ከመደበኛ ስራችን ጎን ለጎን ልዩ ትኩረት ሰጥተን እንግዲህ ሰራዊቱን እየደገፍን ቆይተናልና እንግዲህ ዛሬም ላደረግነው አስተዋጽኦ እንደ ተቋም እንደ ግለሰብ እውቅና በማግኘታችን እጅግ በጣም ደስ ብሎናል።